ፕሬዝዳንት ሳህለወርቅ ዘውዴ አሳሰቡ። የሰላም ቀን በሀገር አቀፍ ደረጃ እየተከበረ ነው። አሜሪካ የምድራችን ጠፈር ክበብ ወደ ወታደራዊ ሩጫ እየቀየረች ነው ስትል ቻይና ከሰሰች። ጤና ይስጥልን ተመልካቾቻችን፣ በያላችሁበት እንደምንላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ወደ እናንተ እናደርሳለን። ኤልሻዳይ ወንድማገኝ ነኝ። አብራችሁን ቆዩ። ቀዳሚ ወደምናደርጋቸው ዜናዎች አመራለሁ። ሁሉም አካል የሰላምን ምንነት ጠንቅቆ በመገንዘብ ዘውትር ሊጠብቀውና ሊንከባከበው እንደሚገባ ተገለጸ። ሰላም የሁሉ ነገር ዋስትና ነው። ሰርቶ የመለወጥ፣ ወልዶ የማሳደግ፣ ወጥቶ የመግባት፣ ዘርቶ የማፍራት፣ በአጠቃላይ በሰው ልጆች የዕለት ተዕለት ተግባር ውስጥ የምንተነፍሰው አየር ያልተናነሰ ዋጋ አለው። ብሩክ ተስፋዬ ተጨማሪ አለው።
አቶ ቢንያም መኮንን በአዲስ አበባ ዩኒቨርሲቲ የፍልስፍና መምህር ናቸው። ኢትዮጵያ ሰላሟ ይጠበቅ ዘንድ ከመንግስት ባሻገር እያንዳንዱ ግለሰብ ለራሱ ሰላም ከመስጠት መጀመር እንዳለበት ያብራራሉ።
እያንዳንዱ ግለሰብ ሰላም ያስፈልገዋል። እንደ ህብረተሰብ ሰላም ያስፈልገናል። እንደ ሀገር ሰላም ያስፈልገናል። በዚህ ሂደት ውስጥ ማነው ተሳታፊ መሆን መቻል ያለበት ሲባል እያንዳንዱ ዜጋ ኃላፊነት ተሰምቶት ሰላምን በራሱ የመፍጠርም achieve የማድረግም፣ በተመሳሳይ ደግሞ ከሌላው ጋር በሚኖርበት ጊዜ ዋነኛ ግቡ ሌላውን የሚመለከትበት ሂደት ራሱ ሰላም ላይ ያተኮረ መሆን መቻል አለበት። ሰላምን የምትፈልገው የራስን ፍላጎት ብቻ ለማሳካት ከሆነ ያ ሰላምን ሊያመጣልህ አይችልም። ለአንተም ሰላምን ሊያመጣልህ አይችልም። ለሌላኛውም ወገን ሰላምን ሊያመጣልህ አይችልም። ስለዚህ ከራስ ወዳድነት ባለፈ መንገድ ወይ ደግሞ ራስ ወዳድነትን መሰረት ባደረገ ሳይሆን ማህበረሰብን ባየ፣ የሰውን ልኬት በጠበቀ፣ ሰው የሚለውን ነገር ባየ መልኩ ሰላምን መፈለግ መቻል አለ።
የፍልስፍና መምህሩ ተቋማትም በስራቸው ሁሉ ሰላምን ማስፈን ግባቸው መሆን እንዳለበት ገልጸዋል።
በተመሳሳይም ደግሞ እንደ ህብረተሰብ የቆምንባቸው ደግሞ መዋቅሮች አሉ። ለምሳሌ መንግስታዊ መዋቅር ሊሆን ይችላል። So ከመንግስት ምን ይጠበቃል ሲባል በግጭት ያለውን አካል ብቻ ጋር ያለ ግንኙነት መሆን መቻል የለበትም። ለምሳሌ ተቋማትን ማጠናከር ቅድም ጠቅሼልሃለሁ። ለምሳሌ ፍትህን የምንፈልገው ለሰላም ዓላማ መሆን መቻል አለበት። ስለዚህ የፍትህ ተቋማትን ስንሰራ የፍትህ ተቋማት ዋነኛ ግባቸው ሰላም ላይ ተኮር የሆነ ማንነትን በሀገር ውስጥ በዜጋ ውስጥ የማስረጽ ስራ ነው መስራት መቻል ያለባቸው። ስለዚህ ስራቸው ፍትህን ብቻ ማምጣት አይደለም። የፍትህ objective ምንድን ነው? የፍትህ ዓላማ ምንድን ነው? ሌሎች ተቋሞቻችን በምን አግባብ ነው የሚሰሩት የሚለውን ነገር ስናስብ ጠቅለል ያለ የሰላም ሂደት ውስጥ የመግባት ነው እንጂ ሰላም በጣም ቅጽበታዊ አድርገ ነው momentary የሆነ ለጊዜው የሆነ ነገር አድርገ እንደ ፋሽን የንግግር ዘዬ ብቻ መገለጫ ማድረግ መቻል የለብንም። Okay፣ ዛሬ የምትፈልገው ነገ የምታጣው ነገር መሆን መቻል የለበትም።
በኢትዮጵያ ዘላቂ ሰላም እንዲሰፍን በመንግስት የተጀመሩ ጥረቶች በጎ መሆናቸውን ያነሱ የተለያዩ አካላት ካፈሙዝ ይልቅ በውይይት ማመንን ቁልፍ ጉዳይ መሆናቸውን መረዳት እንዳለባቸው ጠቅሰዋል።
የሚወስደው ጊዜ የፈለገውን ያክል ይሁን፣ መነጋገር መጀመር በራሱ ያቺ የተጀመረች ንግግር እንዳትቆም ነው እንጂ መነጋገር መጀመር ራሱ መንገድ እና አቅጣጫ ቀይረናል ማለት ነው። ከጥፋትና ከመቀመቅ ወደ ላይ መነሳት ጀምረናል ማለት ነው።
ትልቅ ነገር እዚህ ውይይት ውስጥ ሊገባ ይገባል ብዬ የማስበው፣ እንደወረደ የማስበው ነገር ምንድን ነው? ተሸንፎ ማሸነፍን መማር መቻል አለብን ኢትዮጵያውያኖች። ስለዚህ ለአንዴና ለመጨረሻ ጊዜ ላሸንፍ ከተባለ ግን ተሸንፎ ማሸነፍንም ማወቅ መቻል አለብን።
መንግስት ምንጊዜም ለሰላም ቅድሚያ እንደሚሰጥ የገለጹት ጠቅላይ ሚኒስትር አብይ አህመድ ሰላም በአንድ ወገን ፍላጎት ብቻ የማይመጣ በመሆኑ ዓለም አቀፉ ማህበረሰብ የመንግስትን የሰላም ጥረት በውል መረዳት እንዳለበት በተደጋጋሚ አስገንዝበዋል።
ዲፕሎማሲን እናውቃለን። ኢትዮጵያ ማለት UN የመሰረተች ሀገር ናት። ኢትዮጵያ ማለት አፍሪካ ህብረት የመሰረተች ሀገር ናት። ዲፕሎማሲና multilateralism አይነገራትም። በሰላም በድርድር የምንታወቅ ህዝቦች ነን። ሰላም አስከባሪ የሆነን ብዙ ያገለገልን ነን። በኮሪያ፣ በርካታ አፍሪካ ሀገራት ውስጥ ይሄ ይቀጥላል። ግን ለወዳጆቻችን መንገር የምፈልገው ነገር ወዳጅ መሆን ከፈለጋችሁ ከኛ ጋር እኛንም ማወቅ አለባችሁ። እኛ ምንም ድሃ ብንሆን መንግስት በመሆን በጣም ብዙ ዓመታት አንዳንዶቻችሁ ሳትፈጠሩ መንግስት የነበረን ሀገር ነን። እንደ ሀገር ሳትቆሙ ሀገር የነበረን ሀገር ነን። እኛ አንፈልግም ውጊያ፣ ሰላም ነው የምንፈልገው። ሰላም ነው የምንፈልገው ማለት እኮ የራስን ፍላጎት መግለጽ ነው እንጂ በዛ በኩል ያለ ሰው በጥፊ ሲመታ ነገር እንደሚቀየር ግልጽ ነው። በዚህ ደረጃ መገንዘብ ያስፈልጋል። ጫናው ብዙ ነው።
ምናምኑ ብዙ ነው። ራሱን የቻለ ውጊያ የነበረው የሆነ ሆኖ እባካችሁን ተረዱን፣ እኛ ሰላም እንፈልጋለን። በክብራችን ከመጣ ግን ለማንም የማንደራደር መሆናችንን ማወቅ አስፈላጊ ይሆናል።
ሽብርተኛው ህወሓት በሰላም ስም የፖለቲካ ፍላጎቱን ለማስፈጸም ከተያያዘው ከኔ ብቻ መንገድ ወጥቶ ካፈሙዝ ይልቅ በውይይት ማመን ብቸኛ የሰላም መንገድ መሆኑን መገንዘብ መጀመር እንዳለበትም ተገልጿል።
በኢትዮጵያ አስተማማኝ ሰላምን ለማስፈን ሁሉም ሕብረተሰብ የዜግነት ግዴታውን ሊወጣ ይገባል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ አሳሰቡ። የሰላም ቀን በሀገር አቀፍ ደረጃ እየተከበረ ነው። ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ እናደርጋለን። በሰላም ቀን ዙሪያ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ብሩክ ተስፋዬ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ብሩክ? እንግዲህ የሰላም ቀን አከባበር ምን እንደሚመስል የተላለፉ መልእክቶችም ካሉ ወደ ተመልካቾቻችን ብታደርሰን።
መልካም ኤልሻዳይ፣ እንግዲህ በዛሬው ዕለት የሰላም ቀን ሰላም ለኢትዮጵያ በሚል መሪ ሀሳብ ነው እንግዲህ እየተከበረ የሚገኘው በሀገር አቀፍ ደረጃ። ዛሬ በአዲስ አበባ በነበረው ሁነት እንግዲህ የሰላም ቀንን ሰላም ለኢትዮጵያ በሚል መሪ ሀሳብ የአዲስ አበባ ከተማ አስተዳደር ከኡራኤል ወደ አሁን ወደምንገኝበት ወደ ወሎ ሰፈር የሚወስደውን አዲስ መንገድ የሰላም መንገድ ብሎ በመሰየም ነው እንግዲህ እለቱን ማሰብ የጀመረው። እንግዲህ በዛሬው ዕለት የዚህን የሰላም ቀንን ለማክበር ከፍተኛ የመንግስት የስራ ኃላፊዎች፣ የፌዴራልም የከተማ አስተዳደሩም ከፍተኛ የመንግስት የስራ ኃላፊዎች ናቸው የተገኙት፣ ክብርት ከንቲባዋንም ጨምሮ ማለት ነው። እንግዲህ በዚህ እውነት ላይ ሰላምን ሊወክሉ የሚችሉ የርግብ ምስል፣ ዘንባባ የያዙ የርግብ ምስል ያለባቸው፣ በተለያዩ ቋንቋዎች ሰላም ለኢትዮጵያ የሚሉ በሀገር ውስጥም በዓለም አቀፍ ቋንቋዎችም ጭምር እነዚህን መልእክቶች የያዙ ምስለ ቅርጾች ተመርቀዋል። ከዚያም በኋላ እንግዲህ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ባስተላለፉት መልእክት የመንገዱ መሰየም የኢትዮጵያ ጉዞ የሰላም ጉዞ መሆኑን የሚያመላክት ነው የሚል ሀሳብ ነው እንግዲህ እሳቸው ያስተላለፉት። ኢትዮጵያን እንግዲህ ከታሪካዊ ጠላቶቻችን ጋር ሆነው የሚወጉ፣ የሰላም እጆቿንም የሚነክሱ ሁሉ ምንጊዜም የተሻለው የመፍትሄ አማራጭ ሰላም በመሆኑ የተዘረጋውን የሰላም እጅ ሊቀበሉ እንደሚገባና ወደ መፍትሄ ወደ ሰላም መሆኑን ተገንዝበው ወደ ሰላም መንገድ ሊመጡ እንደሚገባ ገልጸዋል። በዚሁ ሁነት ላይ የተገኙት እንግዲህ የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ናቸው። እሳቸው ባስተላለፉት መልእክት ዓለም አቀፉ ማህበረሰብ ኢትዮጵያን በውል ሊረዳት ይገባል የሚል ሀሳብ ነው ያነሱት። እንግዲህ ኢትዮጵያ ምንጊዜም ስለ ሰላም የምትሰብክ፣ ለሰላም ቅድሚያ የምትሰጥ፣ በሰላም መኖርን የምትሻ ሀገር መሆኗን መገንዘብ ይገባል። ነገር ግን ሉዓላዊነቷን የሚዳፈሩ፣ ክብሯን የሚጋፉ ጉዳዮች ከመጡ ግን ሰላሟን ማስጠበቅ የግድ ነውና ለሰላሟ ስትል የትኛውንም አይነት ዋጋ ልትከፍል እንደምትችል ገልጸዋል። በዚህ ሁነት ላይ የተለያዩ ሰላምን የሚያወሱ ዝማሬዎች በህፃናት ቀርበዋል። እንዲሁም ደግሞ ከኡራኤል ወደዚህ አሁን ወደምንገኝበት ወደ ወሎ ሰፈር የሰላም የእግር ጉዞ ተካሂዷል። በዚህ የእግር ጉዞ ላይ እንግዲህ ከፍተኛ የመንግስት የስራ ኃላፊዎችን ጨምሮ የከተማዋ ነዋሪዎችም ተሳትፈውበታል ማለት ነው። እዚህ ከደረስን በኋላ ታዲያ የኢፌዴሪ ፕሬዝደንት ክብርት ሳህለወርቅ ዘውዴ ተገኝተው ነበር። በዚህ የነበረው ሁነትም ከበስተጀርባዬ የምንመለከተውን የሰላም ምሰሶን የመመረቅና የማቆም ሂደት ነበር የነበረው። ይህንን የሰላም ምሰሶ እንግዲህ ዓላማው ኢትዮጵያ፣ ክብርት ፕሬዚደንት ሳህለወርቅ ዘውዴ እንደገለጹት ማለት ነው፣ ኢትዮጵያ የተለያዩ የድል ሐውልቶች አሏት። በተለያዩ ቦታዎች ከተለያዩ ሀገራት ጋር ክብሯንም ነጻነቷንም ሊጋፉ ሊገዟትም የፈለጉትን ጠላቶቿ ጋር ያደረገቻቸውን ውጊያዎች በድል የተወጣች ሀገር በመሆኗ እነዚያ ሐውልቶች አሏት። ያ ማለት ግን ኢትዮጵያ ሁልጊዜም የምትዋጋው ሰላምን ጠልታ ሳይሆን ወረዋት እንግዛሽ ሲሏትና ክብርና ሉዓላዊነቷን ሲጋፏት መሆኑን ገልጸዋል። ይህም እንግዲህ በዓለም አቀፉ ማህበረሰብ ዘንድ አንዳንድ ጊዜ የተዛባ እይታ ሲስተዋልበት ይታያል። ነገር ግን ይህ ለሰላም የተከፈለ ዋጋ ነው። ሆኖም አሁን ላለንበት ዘመን ደግሞ የሚመጥን ኢትዮጵያ ሰላምን የምትወድ ሀገር በመሆኗ እንግዲህ በተለያዩ ሀገራት ከ200 በላይ መሰል ሐውልቶች አሉና ኢትዮጵያ ዓለም አቀፉ ማህበረሰብ በሰላም ለሰላም የምትቆም ሀገር መሆኗን በውልም እንዲገነዘብ እንዲሁም ደግሞ እንዲያውቀው እሷም የሰላም ፍላጎት ያላት ሀገር በመሆኗ ይህንን ሐውልት እንግዲህ አቁመዋል ማለት ነው። ማንኛውም ሰው ይህን በዚህ አካባቢ በዚህ የሰላም ምሰሶ ላይ ሲተላለፍ የሚያያቸው የተለያዩ መልእክቶች አሉ። ቀደም ሲል በኡራኤል አካባቢ እንደነበረ ሁሉ እዚህም አካባቢ ላይ የቆመው ምሰሶ በተለያዩ ቋንቋዎች ሰላም ለኢትዮጵያ የሚል ሀሳብን የሚገልጽ ነው። መንገዱም የሰላም መንገድ ነው። ሁልጊዜም የሰላምን መንገድ ቅድሚያ መስጠት መቻል አለብን ብለዋል። ሰላምን ሊያደፈርሱ የሚችሉ የተለያዩ ሁኔታዎች፣ ምልክቶች ሲታዩ ቀድመን ሰላምን መጠበቅ ስላለብን እነዚያ ላይ ማስተካከያዎችን መውሰድ ካልቻልን ሰላምን ልናላላ እንችላለን ብለዋል። የአንዱ ህመም ሌላኛውን ሊሰማው ይገባል። ሰላም በአንድ ወገን ፍላጎት ብቻ አይመጣም። ሰላም የጋራ የሁላችንም ድምር ውጤት ነው። በመንግስት ፍላጎት ብቻ የሚመጣ ባለመሆኑ የሁሉንም የተባበረ ጥረት እንደሚጠይቅ ነው እንግዲህ ክብርት ፕሬዚደንት ሳህለወርቅ ዘውዴ የገለጹት። ሰላም የአንድ ወቅት ወይም ደግሞ በአንድ ቅጽበት ብቻ የሚመጣ አይደለም፣ ሂደት ነው እና በዚህ ሂደት ውስጥ ሁሉም የበኩሉን አስተዋጽኦ ማበርከት አለበት ሲሉ ፕሬዚደንት ሳህለወርቅ ዘውዴ መልእክታቸውን አስተላልፈዋል።
ብሩክ ተስፋዬ በቀጥታ መስመራችን ላይ ገብተህ ማብራሪያዎችን ስለሰጠን እጅግ አድርገን እናመሰግናለን። መልካም ቀን ይሁንልን። እንቀጥላለን ተመልካቾቻችን፣ አሁንም ዜናዎቻችን እንደቀጠሉ ናቸው። ሰላምን ለማደፍረስ ለሚጥሩ አካላት እድል ባለመስጠት ለሰላም ዘብ መሆን እንደሚገባ የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ገለጹ። የሰላም ቀን በሲዳማ ክልል በጎዳና ላይ ሩጫ፣ በህዝብ ትዕይንትና በተለያዩ ዝግጅቶች የተከበረ ይገኛል። የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ፣ የሲዳማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አብርሃም ማርሻሎና የሐዋሳ ከተማ ከንቲባ ጸጋዬ ቱኬ በመርሃ ግብሩ ላይ ተገኝተዋል። ርዕሰ መስተዳደሩ በዚህ ወቅት ባስተላለፉት መልእክት በክልሉ አስተማማኝ ሰላምን ለማረጋገጥ በትኩረት እየተሰራ ስለመሆኑ የተናገሩ ሲሆን የክልሉ ሕዝብም ሰላሙን ለማደፍረስ ለሚጠሩ አካላት እድል ባለመስጠት የሰላም ዘብ እንዲቆም አሳስበዋል።
እዚህ ክልል ሰላም ሊረጋገጥ የቻለው ሰላም ወዳዱ ሕዝባችን ባሳየው ለሰላም ቅድሚያ በሰጠው አኩሪ ተግባር ነው ብሎ መውሰድ ይቻላል። ሰላም የሚያጠፉ ኃይሎች ወደዚህ አልመጡም፣ እዚህም አልበቀሉም ማለት አይደለም። በመካከላችን ሰላም እንዲጠፋ የሚሰሩ ኃይሎች አሉ። ነገር ግን ሕዝባችን ለሰላም ቅድሚያ በመስጠት ሕዝባችንም ከዚህ በፊት እንዳሳየው ለሰላም ዘብ በመቆም ሰላም የሚያጠፉ ወገኖችን ዛሬም ነገም በንቃት በመጠበቅ ሰላሙን ዘላቂ እንዲያደርግ አደራ እላለሁ።
የፌዴራል መንግስት በመተማመን ላይ የተመሰረተ ዘላቂ ሰላምን ለማረጋገጥ የሚያስችሉ እርምጃዎችም ሲወስድ መቆየቱን ተናግረው እንደ ሪፖርተራችን ሚካኤል ገዙ ዘገባ ለሰላም ተገዢ ያልሆኑ የህወሓት የሽብር ኃይል ሀገር እንዳትረጋጋ እየሰራ ይገኛል ያሉት ርዕሰ መስተዳደሩ መንግስትና ህዝብም ለሰላማዊ የመፍትሄ አማራጭ ቅድሚያ መስጠት መስዋዕትነትም እየከፈለ ይገኛል ብለዋል።
ለሰላም ቅድሚያ ሰጥተን ወደ ውይይትና ምክክር እንዲመጡ እየጠየቅናቸው ከዛ በላይ አልፎ የሚሄዱ ከሆነ ሰላማችንን በመጠበቅ የሚቃጣብንን ማንኛውንም ትንኮሳ በመመከት ተገዶም ወደ ምክክርና ሰላም እንዲመጡ ለማድረግ ዛሬም ነገም በራችን ክፍት መሆኑን እየገለጽን ለሰላም ሁሉም ተገዢ እንዲሆን የኢትዮጵያ መንግስትና ሕዝብ ሰላም ወዳድ መሆኑን ጥያቄዎቹን ሁሉ በሰላማዊ መንገድ የሚፈታና በምክክር በንግግር የምንሻገረው የሚበጀንም እሱ መሆኑን በመግለጽ ዛሬም ነገም ጦርነትን በማቆም ወደ ሰላማዊ መንገድ ኑ እንላቸዋለን።
በአየር ብክለት ምክንያት እየተባባሰ የመጣውን የጤና እክል ለመከላከል የባለድርሻ አካላት ቅንጅታዊ አሰራር ወሳኝ መሆኑ ተገለጸ። ሶስተኛው የዓለም ንጹህ አየር ቀንን አስመልክቶ የምክክር መድረክ ተካሂዷል። ተጨማሪ ያለን። በዓለም ላይ በአየር ብክለት ምክንያት በየዓመቱ 13 ሚሊዮን ሰዎች እንደሚሞቱ መረጃዎች ያሳያሉ። አየርን ከብክለት ለመከላከልም በዓለም አቀፍ ደረጃ የተለያዩ ጥረቶች እየተከናወኑ ይገኛሉ። የንጹህ አየር ቀንን በጉዳዩ ላይ ግንዛቤ ለማሳደግ በየዓመቱ በፈረንጆቹ መስከረም 7 በኢትዮጵያ አቆጣጠር ደግሞ ጳጉሜ 2 ይከበራል። ዘንድሮም ለሶስተኛ ጊዜ በኢትዮጵያና በዓለም አቀፍ ደረጃ ተከብሯል። በተበከለ አየር የሚመጡ ጉዳቶችን ለመከላከል የሚያስችሉ የግንዛቤ ማስጨበጫ ስራዎች ለማከናወንም እንደሚያግዝ የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ዶክተር ጌታሁን ጋረደው ገልጸዋል።
ንጹህ አየር እንግዲህ አስፈላጊ ነው። ሁላችንም እንደምናውቀው ብዙ ነገሮችን አጥተን ብዙ ሰዓታትን ብዙ ዘመናት መቆየት እንችላለን። ግን አየር አጥተን፣ ንጹህ አየር አጥተን መቆየት አንችልም። ስለዚህ ንጹህ አየርን አስፈላጊነት፣ ንጹህ አየርን በተለይ ማስጠበቅን፣ የአየርን ብክለት መቀነስን ከሚመለከታቸው ሴክተርና ባለድርሻዎች ጋር ውይይት የምናደርግበት ነው።
ኃይልን ከብክለትና ከብክነት መጠበቅ ትኩረት የሚሻው መሆኑን የገለጹት ደግሞ የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ ናቸው።
ኢንዱስትሪ ላይ በቤት የምንጠቀማቸው፣ ከተሞች አካባቢ ላይ የምንጠቀማቸው የምግብ ማብሰያ ቁሳቁሶቻችን label መደረግ አለባቸው ተብሎ ስታንዳርድ ወጥቶላቸዋል። ግን አሁን ባለው ተጨባጭ ሁኔታ የተወሰኑ ተቋማት ብቻ ናቸው በተለይ ሀገር ውስጥ የሚያመርቱ እንዲሁም ወደ ሀገር ውስጥ የሚያስገቡት የዚህ የ label ተደርጎላቸው የላቦራቶሪ ፍተሻም እየተደረገላቸው ወደ ምርቶቻችን ወደ ገበያ እያቀረቡ ያሉት። Efficiency ም ላይ ስንመጣ እንግዲህ ትልቅ ክፍተት ያለበት ነው። ይሄንንም ከሚመለከታቸው አካላት ጋር በጋራ አብሮ መስራት ያስፈልጋል። በተለይ ኢንዱስትሪ፣ ንግድ ሚኒስቴር እንዲሁም ደግሞ የገቢዎችና ጉምሩክም ትልቅ stake አላቸው። ወደ ሀገር የሚገቡ ምርቶችም የፋብሪካዎች የኃይል አጠቃቀማቸውም ከብክለት ወይም ከብክነት የጸዳ መሆን ስላለበት እንደ ሀገር ይሄንን በቁጠባ መጠቀም ያስፈልጋል።
ከአየር ብክለት ጋር ተያይዞ የጤና እክሎች መጠኑን መጨመሩን የገለጹት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ይህንን ለመከላከል የባለድርሻ አካላት ቅንጅታዊ አሰራር ወሳኝ መሆኑን ገልጸዋል።
ሁሉም ሴክተርና ባለድርሻ አካል በየዘርፉ ለአየር ብክለት መባባስ ምክንያት እየሆኑ ያሉ ጉዳዮችን በመለየት strategic የሆኑ የመፍትሄ አቅጣጫዎችን በመቀየስና በመተግበር ሕዝባችን ላይ እየደረሰ ያለውን የጤና ጉዳት እንድንታደግ ከአደራ ጭምር ጥሪ ማቅረብ እፈልጋለሁ።
ኢትዮጵያ እያከናወነች ያለው የአረንጓዴ አሻራ ችግኝ ተከላ የአየር ብክለትን በመከላከል ረገድ ከፍተኛ ሚና እንደሚኖረው በመድረኩ ተመላክቷል። የሻሸመኔ ከተማ ነዋሪ የሆኑት አቶ እርገጤ ይልማ በመኖሪያ ግቢያቸው ግንብ አጥር ላይ የጓሮ አትክልት እያለሙ ይገኛሉ። ለከተማ ግብርና ስራ ቦታ የለኝም ምክንያት ሊሆን እንደማይችል የሚገልጹት አቶ እርገጤ ማንኛውም የከተማ ነዋሪ ባለው ቦታ የግብርናን ስራን በቀላሉ ማከናወን እንደሚችል አስረድተዋል። ሚካኤል ገዙ አነጋግሯቸዋል። ሀሳባቸውን ከራስ አንደበት ተከታትለን እንመለስ።
ይህንን የከተማ ግብርና የጀመርኩት ግቢ ውስጥ ነበር። እኔ basically ግቢው የፀሐይ ብርሃን ስለማያስገባ፣ ያው እንግዲህ በሳይንሱ እንደምናውቀው አትክልቶች ለማደግ የፀሐይ ብርሃን ያስፈልጋቸዋል። Then ያን ያህል satisfactory የሆነ ምርት አላገኘውም። በቀጥታ ለፀሐይ exposed ሊሆን የሚችል ቦታ ይሄ አጥር ነው። በ side ነው ያለው። 62 ከረጢት ይዟል። 62 ከረጢቱ ውስጥ በአንድ ከረጢት ውስጥ almost አንድ ከረጢት ሁለት ሶስት ዙር ሊያመርትልህ ይችላል። Production ምርት ቃሪያ ልታመርትበት ትችላለህ። Next ሰላጣ ልታመርትበት ትችላለህ። ካሮት ልታመርትበት ትችላለህ። ከዚህ በፊት ቃሪያ ውድ በተባለ ሰዓት 3 ነው 4 ኪሎ ግራም አግኝቻለሁ ከዚህ ላይ። በአጋጣሚ ምን አደረግን? እዚሽ ጋር ትንሽ ምግብ ቤት ጀምረናል ፊት ለፊት ላይ። ስለዚህ ይሄ የምናመርተው ሰላጣና ቃሪያ ቻናል አገኘ ማለት ነው። ለማህበረሰቡ፣ ለአካባቢው ህዝብ፣ ለተጠቃሚው ማለት ነው። በምግብ መልክ እያቀረብን ነው። በጣም ደስ የሚልህ ነገር ነው። ሰላጣ ምግብ ቤቶች ውስጥ rarely ነው የምታገኘው፣ expensive ም ነው። እዚህ አሁን ይሸጣል። ገበያ ስትሄድ አንዷን ተክል ሰላጣ ከ10 እስከ 15 ብር ነው። The lower price ነው የምልህ። ከተማ ውስጥ መሬት የለኝም ማምረት አልችልም ብለህ የምትቀመጥበት ምክንያት አይኖርም። Inventive መሆን አለብህ።
እንዲህም ተባለ እንዴ ተባለ እንዴ?
የአማራ elite ኢትዮጵያ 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 ብሎ ሲዘምር አማርኛ እስከተናገርክ ድረስ ብቻ ነው ብሎ ነው የሚያስበው።
በአማራ expense የራሳቸውን አጀንዳ ማስፈጸም የሚፈልጉ ወገኖች ይህን እንዳይጠቀሙበት ግን የአማራ በተለይ ኃላፊነት የሚሰማችሁ የአማራ elite አካላት በዚህ ጉዳይ ላይ seriously ብታስቡ፣ seriously ማሰብ መቻል አለባቸው።
ስለዚህ ኢትዮጵያን ለማፍረስ ትልቁ አስተዋጽኦ የአማራ elite ነው የሚወስደው። ስለ ኢትዮጵያዊነት ሲዘምር፣ ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም። እና ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite።
We have no business፣ ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው። ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠር። ከወልዲያ ህዝብ ጋር፣ ከባህር ዳር ህዝብ ጋር፣ ከገሌ ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም። የምናወራርደው ሂሳብ የምንነቅለው ሰንኮፍም የለም።
ከአማራ elite ጋር ሂሳብ እናወራርዳለን።
ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት መቀመቅ ካላወረድን ምኑም በሰላም እንኖራለን። ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት።
እንዲህም ተባለ እንዴ ተባለ እንዴ?
ተመለስን። ወደ ቀጣዮቹ ዜናዎች እናመራለን። የህወሓት የሽብር ቡድን ወረራን ለመቀልበስ ግንባር ተሰማርቶ ለሚገኘው የመከላከያ ሰራዊት የሚደረገውን ድጋፍ አጠናክሮ እንደሚቀጥል የፌዴራል ቤቶች ኮርፖሬሽን ገለጸ። የኮርፖሬሽኑ አመራሮችና ሰራተኞች አራተኛውን ዙር የደም ልገሳ መርሃ ግብር አካሂደዋል። ሰለሞን ጸጋዬ።
የፌዴራል ቤቶች ኮርፖሬሽን አመራሮችና ሰራተኞች የህልውና አደጋን ለመቀልበስ በግንባር ተሰማርቶ ለሚገኘው የመከላከያ ሰራዊት ደም ለግሰዋል። ኮርፖሬሽኑ ከህልውና ዘመቻው ጀምሮ ለመከላከያ ሰራዊት ድጋፍ ማድረጉን የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ረሻድ ከማል ገልጸዋል።
ጀግናው መከላከያ ሰራዊታችን ደግሞ ማንኛውም ኢትዮጵያዊ አስፈላጊውን ነገር ማቅረብ፣ መደገፍ፣ ሞራል መስጠት ግዴታ ነው። የፌዴራል ቤቶች ኮርፖሬሽንም ከአሁን በፊት እንደሚያደርገው ሁሉ ዳግም ጦርነት ለተከፈተብን የመጀመሪያውን ድጋፍ ለመስጠት እንደምታዩት ሁሉም ሰራተኛና አመራር በሚባል መልኩ ደም ለመስጠት ዛሬ ፕሮግራም ይዘናል። ከአሁን በፊት ብዙ ነው እንግዲህ ሶስት አራቴ የደም ልገሳ አድርገናል። ከ35 ሚሊዮን በላይ በአይነትና በገንዘብ ድጋፍ አድርገናል። ከዛም ውጭ ደግሞ ከአሁን በፊት ልምድ ያላቸው የጦር training ያደረጉ ሰራተኞችም ግንባር ድረስ ሄደው ድጋፍ ያደረጉበት ሁኔታ ነው ያለው ማለት ነው።
ዋና ስራ አስፈጻሚው ለመከላከያ የሚደረገው ድጋፍ ተጠናክሮ ይቀጥላል ብለዋል።
ደም ልገሳም ይቀጥላል። በገንዘብም እንደገናም ደግሞ ከሰራተኞች አሁንም ፍላጎት ያላቸውና ከአሁን በፊት training የወሰዱ ወይንም የሰለጠኑ ካሉ እነሱም የሚሰማሩበት ሁኔታ ሊፈጠር ይችላል ማለት ነው።
የኮርፖሬሽኑ ሰራተኞች በበኩላቸው የህገ መንግስቱ የመጨረሻ ምሽግ ከሆነው የመከላከያ ሰራዊት ጎን መቆማቸውን ተናግረዋል።
መከላከያ ሰራዊቱ ደም የሚያስፈልገው ከሆነ እኔም የበኩሌን ድርሻ ለመወጣት ደም እየለገስኩ ነው ማለት ነው።
ዛሬ እኔ ሁለተኛ ጊዜ ነው ደም ስለግስ። ያው ደሞዝም በሚፈለገው ነገር ለማድረግ ለመከላከያ ሰራዊት እንትናችንን የአቅማችንን እንትን እያልን ነው። በቃ ደስተኛ ነኝ እኔ ደም በመስጠቴ።
የኮርፖሬሽኑ ሰራተኞችና አመራሮች የለገሱት ደም ለአራተኛ ጊዜ መሆኑ ተገልጿል።
አሸባሪው ህወሓት ከሰሞኑ አፈትልኮ የወጣበትን ሚስጥራዊ ሰነድ የቡድኑ ፍላጎት የትግራይን ክልል ችግር ለመፍታት ያለመ ሳይሆን ኢትዮጵያን በማተራመስ ዳግም ወደ ስልጣን የመምጣት መሆኑን በግልጽ የጠቆመ እንደሆነ የፖለቲካ ሳይንስ ምሁሩ ዶክተር ዳርእስከዳር ታዬ ተናገሩ። የቡድኑ ትክክለኛ ፍላጎት ኢትዮጵያን በማተራመስ ዳግም ወደ ስልጣን መምጣት ነው ያሉት ምሁሩ፣ ሚስጥራዊ ሰነዱ ደግሞ ለዚሁ ዓላማ በተለያዩ ክልሎች የወጠናቸውን የጥፋት እቅዶች ያጋለጠ ነው ብለዋል። ሶዶ ለማ ተጨማሪ አለው።
አዲስ ዓመትን ብቻ ሳይሆን ሀገራዊ አብርሆታቸው ከፍ ያሉ የአዲስ ዓመት ለውጦችን በተሻለ የሰላም አየር ለመቀበል በማለም ላይ ነበሩ መንግስትና ኢትዮጵያውያን። አሸባሪው ህወሓት ደግሞ በሚስጥራዊ ሰነድ የታገዘ የሴራ ጥንስስ በመጥመቅ አዲስ ግጭት እየደገሰ ነበር። ህወሓት አሁንም ሆነ ቀድሞ በእነዚህ የሀገርና የህዝብ ተስፋዎች ላይ በደቀነው አደጋ በብዙ ሚሊዮኖች የሚቆጠሩ ሰዎች የቀጥታም ይሁን የተዘዋዋሪ ዋጋ እየከፈሉ ይገኛሉ። የፖለቲካ ሳይንስ ምሁሩ ዶክተር ዳርእስከዳር ታዬ ለድርድር እንዲቀርብ መንገድ ሲመቻችለት የነበረው አሸባሪው ህወሓት በድንገት ወደ ጦርነት መግባቱ የተለመደ ነው ይላሉ። ከሰሞኑ ሲያሰናዳው የነበረው የፍኖተ ጥፋት ወረቀትም እስከ ዛሬ የነበረው ሂደት ቀጣይ ውጤት መሆኑን ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል።
ግጭቶችን አቁሞ ወደ ሰላም ለመምጣት ወይንም እዛ ለሚኖረው የኢትዮጵያ ሕዝብ ወደ ልማት ወደ ግብርና እንዲገባ እድል የመክፈት ፍላጎት ይታይ የነበረው ከኢትዮጵያ መንግስት side። ከዛኛው አንጻር ደግሞ የሚታየው ምን ነበረ? አሁንም የጦርነት ቅስቀሳ፣ አሁንም ራስን ለጦርነት ማደራጀት፣ ኃይል ማሰባሰብ፣ እንደዚህ አይነት ነገሮች ነበር ይታዩ የነበሩት። ስለዚህ ሂዶ ሂዶ ወደዚህ መልኩ መግባቱ እንደማይቀር የሚያመላክቱ ነገሮች ነበሩ።
ህወሓት ቀድሞም ላልተዋጠለት የድርድር ጉዞ በዛ ያለ ሰበብ አስባብ ሲያቀርብ ቆይቷል። መንግስት በበኩሉ ያለምንም ቅድመ ሁኔታ ለሰብአዊነት ሲል ብቻ ያቆመውን ጦርነት ህወሓት ከአንዴም ሁለቴ ጥሶ መልሶ ተመላልሶበታል። ድርድር መልካም ቢሆንም ከሰላም ጋር ግን አይነጻጸርም። የህወሓት ድርጊት ደግሞ ለሰላም ሳይሆን ለድርድር ቅድሚያ የሚሰጥ፣ ድርድሩም ቢሆን በማስፈራሪያና በቅድመ ሁኔታ የታጠረ መሆኑን ማየት ተችሏል።
ወደ ድርድር እገባለሁ እያልክ እኔ በዚህ ድርድር ካላሸነፍኩ ተመልሼ ወደ ጦርነት እገባለሁ ወይንም ራሴን እከላከላለሁ አይነት ቅስቀሳ የምታደርግ ከሆነ፣ መሬት ላይ ደግሞ ሰራዊትህ የምታደራጅ፣ እንደገና ይዞታዎችህን የምታጠናክር ከሆነ ለድርድር የምታደርገው ዝግጁነት የይስሙላ ነው ማለት ይቻላል። እነዚህ ነገሮች እየታዘብን ነበር።
አሸባሪው ህወሓት ዘወትራዊ ጩኸቱ የትግራይን ህዝብ ሰብአዊና ቁሳዊ መብት ላስጠብቅ መንገዶች አልተመቻቹልኝም ነው ብለው ለሚያምኑለት እርሱኑ ደጋግሞ እዛው ርዕሰ ጉዳይ ላይ አፍዝዞ አደንግዞ ያቆያቸዋል። እነርሱ እዛው እንዳሉ ህወሓት ግን ሌላ አጀንዳ ይቀይራል። የህወሓት ጭንቀት ትግራይ ላይ የተከሰተ ወይም የሚከሰት ችግር አይደለም። የህወሓት ዓላማ የትግራይ ክልል ጉዳይ ቢሆን ኖሮ ጦርነቱም ሆነ ችግር የተባለው መሰረታዊ ነገር እስካሁን ከበቂ በላይ መፍትሄ ያገኝ ነበር። ለዚህ ማወናበጃው የወጣበት ሰነድ ሌላ ማሳያ ይሆናል።
በሰነዱ አማራ ክልል፣ አፋር ክልል፣ ሶማሌ ክልል በስም እየተጠቀሱ በእያንዳንዱ ክልል ላይ ምን ሊያደርጉ እንዳሰቡ፣ ምን ጉዳት ማድረስ እንዳሰቡ፣ በእነዚህ ክልሎች ላይ ያለው ሁኔታ ምን እንደሚመስል የሚያትትበት ሁኔታ አለ። ፌዴራል መንግስቱንም እንደዚሁ እንትን ይላል። ከማን ጋር ምን አይነት የሽብር ስራ መስራት አለብን የሚል ነገር አለ። ዝም ብለህ በጠቅላላው ስታየው አጀንዳቸው ወይም ግባቸው ትግራይ ላይ የተከሰተውን ችግር የመፍታት አይደለም። ግባቸው ከዛ የዘለለ ኢትዮጵያ ውስጥ ከቻሉ የመንግስት ለውጥ ማምጣት አለዛም ብቻ የሆነ ለውጥ ወደ እነሱ ያጋደለ የእነሱን ጥቅም የሚያስጠብቅ አይነት መንግስት የመፍጠር ወይንም ኢትዮጵያን ቀውስ ውስጥ መክተት፣ ኢትዮጵያን የማዳከም አይነት ዓላማ እንዳላቸው የሚያሳይበት ሁኔታ አለ።
በዚህ ማደንዘዣ የሀገር ውስጡንም ሆነ የዓለም አቀፉን ማህበረሰብ ካደናገሩ በኋላ ቀሪው የቤት ስራ ህዝብ በመንግስት ላይ እምነት እንዲያጣና ተጠራጣሪ እንዲሆን በማድረግ ለተለመደ የስልጣን ጥም ጉዟቸውን ማለም ነው። ይህ ሁሉ ለድጋሚ በደል የመሰናዳት ልክ የሌለው ፍላጎት ግን በመላ የጸጥታ ኃይሉና በሀገር ወዳድ ኢትዮጵያውያን ክንድ መቀልበሱ የማይቀር ነው።
ተመለስን። አሁን ወደ ውጭ ዜና እናልፋለን። አሜሪካ የምድራችን ጠፈር ክበብን ወደ ወታደራዊ ሩጫ እየቀየረች ነው ስትል ቻይና ከሰሰች። የአሜሪካ የጦር ኃይል በምድራችን ዙሪያ ያለውን ጠፈር ወደ ወታደራዊ ቀጠና እየቀየረች ነው ሲል የቻይና የውጭ ጉዳይ ሚኒስትር ተናግሯል። ቻይና በአሜሪካ ላይ ያቀረበችው ይህ ክስ ፔንታጎን በምድሮች ክበብ ዙሪያ ያለውን ጠፈር በወታደራዊ እንቅስቃሴ ለመቆጣጠር የሚያስችል አዲስ የፖሊሲ ረቂቅ ማውጣቷን ተከትሎ ነው ሲል የዘገበው የሩሲያው አርቲ ነው። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ በጉዳዩ ዙሪያ አሜሪካ በምድሮች ዙሪያ ያለውን ጠፈር የዓለም አቀፍ ሕብረተሰብ ያለውን ድርሻ ምንም ታሳቢ ልታደርግ እንደሚገባ፣ በአፋጣኝ በአካባቢ እያደረገች ያለውን ያልተገባ ወታደራዊ ሩጫ ልታቆም ይገባል ማለቱን አርቲ በዘገባው አትቷል። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለእኩለ ቀን 6 ሰዓት የያዝናቸው ዜናዎችን ይመስላሉ። ከዜናዎቹ ጋር ኤልሻዳይ ወንድማገኝ። በቀጣይ ስፖርትና ቢዝነስ በሰዓታቸው ወደ እናንተ ይደርሳሉ። መልካም ቀን።